ሰላም ለእናንተ ይሁን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዜና ሰዓታችን ላይ እንገኛለን። ከዜናዎቹ ጋር ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በዋሽንግተን ሲያትል ቅርንጫፍ ጽሕፈት ቤቱን ከፈተ። የፌዴራል መንግስት የ35 ሚሊዮን ሕዝብን ጥያቄ በአፋጣኝ ምላሽ እንዲሰጥ ተጠየቀ። የኢትዮጵያ ወጣት ክርስቲያን ማህበር 20ኛ ዓመት የምስረታና ሀገር አቀፍ የወጣቶች በዓል በሚሊኒየም አዳራሽ አከበረ። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የአዲስ አበባ ሃይማኖት ተቋማት ጉባኤ የአረንጓዴ አሻራ ማስጀመሪያ መርሃ ግብር አካሄደ። በስፔን ብሔራዊ ቤተ መጻሕፍት የኢትዮጵያ ቤተ መጻሕፍት ክፍል ተከፈተ። ከውጪ ማይክሮሶፍት የ IT መቆራረጥ ችግሩን ፈትቻለሁ ቢልም ኩባንያዎች አሁንም እየተቸገሩ እንደሆነ ገለጹ። ተመልካቾቻችን፣ አሁን ወደ ዝርዝሩ አለፍኩኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በዋሽንግተን ሲያትል ቅርንጫፍ ጽሕፈት ቤቱን ከፈተ። የሲያትል ቅርንጫፍ ጽሕፈት ቤቱ የካውንስሉ ምክትል ፕሬዚዳንት ሐዋርያው ዮሐንስ ግርማና የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በተገኙበት በይፋ ተቋቁሟል። በምስረታ ስነስርዓቱ ላይ የሲያትል ከተማ የአብያተ ክርስቲያናት ህብረት መሪዎችና ከካናዳ የተጋበዙ የቤተ ክርስቲያን መሪዎች በተገኙበት ይፋዊ ምስረታ ተካሂዷል። ጌታ ረድቶንና አግዞን እዚህ ደርሰናል። ለብዙ ጊዜ የለፋንበትን ድካማችንን ፍሬ አፍርቷል። በሲያትል ትልቅ ታሪክ ተሰርቷል። ደስ ብሎናል። ከዚህ በኋላም እጅ ለእጅ ተያይዘን የሰማዩን ተልዕኮ በጋራ ሆነን እናስፈጽማለን፣ እግዚአብሔርም ይረዳናል በማለት መሪዎቹ መልእክት ማስተላለፋቸውን ከካውንስሉ ያገኘነው መረጃ ያሳያል። የፌዴራል መንግስት የ35 ሚሊዮን ህዝብን ጥያቄ በአፋጣኝ ምላሽ እንዲሰጥ ተጠየቀ። የቢሾፍቱ ከተማ አስተዳደር በቃለ ሕይወት ኩሪፍቱ ማዕከል ላይ እያደረገ የሚገኘውን ህገወጥ ድርጊት በአፋጣኝ እንዲያቆም እንዲሁም የፌዴራል መንግስት የ35 ሚሊዮን ህዝብን ጥያቄ በአፋጣኝ ምላሽ እንዲሰጥ ጥያቄ የቀረበ ሲሆን፣ ለዚህ ጥያቄ ምላሽ እስከሚገኝ ድረስ ማንኛውንም ሰላማዊ ትግል እንደሚያደርጉ መሪዎቹ በመግለጫቸው አስታውቀዋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን በቢሾፍቱ ኩሪፍቱ ማዕከል ለማልማት ያሰበችውን እቅድ ለካውንስሉ አመራሮች፣ ስራ አስፈጻሚ ቦርድ እንዲሁም ለአብያተ ክርስቲያናት መሪዎችና ለቤተ እምነት አመራሮች በዝርዝር አቅርባለች። መሪዎቹ ሐምሌ 11 ቀን 2016 ዓ.ም በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጽሕፈት ቤት ባደረጉት ስብሰባ የቃለ ሕይወት ቤተክርስቲያን የቢሾፍቱ ኩሪፍቱ ማዕከልን ታሪካዊ ዳራ፣ ህጋዊ የይዞታ ማረጋገጫ ሰነድና ስፍራውንም ዘመኑ በሚጠይቀው ደረጃ ለማልማት የያዘችውን እቅድ ተመልክተዋል። በመጨረሻም የወንጌል አማኙ በዚህ ጉዳይ በጾምና በጸሎት በእግዚአብሔር ፊት እንዲሆኑ ጥሪ ቀርቧል። የዚህ መረጃ ሙሉ ሀሳብ ከዜና በኋላ የምናቀርብ ይሆናል። የኢትዮጵያ ወጣት ክርስቲያን ማህበር 20ኛ ዓመት የምስረታና ሀገር አቀፍ የወጣቶች በዓል በሚሊኒየም አዳራሽ ተከበረ። ታምራት ሞቲ ዝርዝር መረጃውን አዘጋጅቶልናል፣ እንደሚከተለው ይቀርባል።
የኢትዮጵያ ወጣት ክርስቲያን ማህበር ወይም EYCA የተመሰረተበትን 20ኛ ዓመት የምስጋናና ሀገር አቀፍ የወጣቶች በዓል በሚሊኒየም አዳራሽ ማክበር ችሏል። በዕለቱም የወንጌል አባት ቄስ ዶክተር ቶሎሳ ጉዲና፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶ፣ ጥሪ የተደረገላቸው የወንጌል አርበኞች፣ ወጣት ተጽዕኖ ፈጣሪዎችና በርካታ ቅዱሳን ወጣቶች በዓሉ መታደም ችሏል። ዕለቱም በጸሎትና በተጋባዥ ዘማሪያን የዝማሬ አገልግሎት የተካሄደ ሲሆን፣ የወንጌል አባቶችም ለትውልዱ ከእግዚአብሔር ቃል በመጥቀስ ለሕይወትና ለአገልግሎት የሚጠቅመውን እውነት የመከሩ ሲሆን፣ አያይዞም የኢትዮጵያ ክርስቲያን ወጣቶችን በበረከት ቃል ባርከዋል። አስከትሎም የኢትዮጵያ ወጣት ክርስቲያን ማህበር ፕሬዝዳንት የሆነው ሐዋርያው ሳሙኤል ይርዳው ጥሪውን አክብረው የተገኙትን አባቶች፣ አገልጋዮች፣ ተጋባዥ እንግዶችና ቅዱሳንን በማመስገን EYCA ላለፉት 20 ዓመታት ውስጥ ለውስጥ በርካታ የወንጌልና የበጎ አድራጎት ስራዎችን ሲሰራ ቆይቷል። አገልግሎቱ በፍሬ የታጀበ ነው። አሁን ግን ሰዓቱ ስለደረሰና የወንጌል አባቶችም ወጣቱን ትውልድ በአደባባይ እንዲባርኩ በአንድነትም ጌታችንን በዝማሬ እንድንወድስ ነው ይህን ፕሮግራም ያዘጋጀ ነው ሲል ተደምጧል። ቀጥሎም ወንጌልን በሕይወትም በስራም ገልጠው ያለፉና በአሁን ሰዓትም እያገለገሉ የሚገኙትን የወንጌል አባቶችን ለማስታወስ የእውቅና ሰርተክፌት የተበረከተ ሲሆን፣ በማህበራዊ ሚዲያ ለወንጌል በመጠቀም ምሳሌ የሆኑትንና በበጎ ስራ ላይም በመሰማራት ማህበረሰቡን በማገልገል ተጽዕኖ እየፈጠሩ የሚገኙትን ወጣቶችን እውቅናን በመስጠት ሸልሟል። የኢትዮጵያ ወጣት ክርስቲያን ማህበር EYCA በቅርቡ ይህን መሰል ፕሮግራም በቢሾፍቱ ከተማ እንደሚያካሂድና በቀጣይም በባህር ዳር፣ በደሴ፣ በሐዋሳ፣ በሆሳና፣ በጅማ፣ በአርባ ምንጭ፣ በጂንካና በሌሎችም ከተሞች እንደሚያከናውን፣ ከዚህም ራዕይ ጎን በመቆም ማገልገልና መደገፍ የሚችሉ ቅዱሳኖች ካሉ የEYCA ማህበራዊ ገጾችን በመመልከት መረጃ ማግኘት እንደሚችሉ የማህበሩ ፕሬዝዳንት የሆነው ሐዋርያው ሳሙኤል ይርዳው ጥሪውን አቅርቧል።
የኢትዮጵያ ገነት ቤተክርስቲያን የሐዋሳ ወንዶ ቦርቼ ለኩና የአናሴ ክልሎች የትምህርትና ስልጠና በሲቲኤን አገልግሎት እንዲሁም በ5% አስተዋጽኦ ጉዳይ ዙሪያ የውይይት ዓመታዊ ጉብኝትና መረጃ የመሰብሰብ ስራ ተካሄደ። በመርሃ ግብሩ ላይ የክልል መሪዎች ከሲቲኤን ኮቾችና ፋሲሊቴተሮች እንዲሁም በኢትዮጵያ ገነት ቤተክርስቲያን ብሔራዊ ጽሕፈት ቤት የትምህርት ስልጠናና ማቴሪያል ዝግጅት መምሪያ አስተባባሪ ወንድም አለም ታደሰ ተካሂደዋል። በቀጣዮቹ ቀናትም በአሮሬሳ፣ መልጋ፣ ደቡብ ምዕራብ፣ አለታ ወንዶና ሎካ አባያ እንደሚቀጥል ከኢትዮጵያ ገነት ቤተክርስቲያን ትምህርትና ስልጠና መምሪያ ያገኘነው መረጃ ያሳያል። በሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን የወጣቶች አገልግሎት ዘርፍ ከሰኔ 13 2016 ዓ.ም ጀምሮ ለአራት ተከታታይ ሳምንታት ሲካሄድ የቆየው የመጽሐፍ ቅዱስ ጥያቄና መልስ ውድድር ሐምሌ 11 2016 ዓ.ም የዓመቱን አሸናፊ ቡድን በማሳወቅ ፍጻሜውን አገኘ። መጽሐፍ ቅዱስን መሰረት ያደረገው የጥያቄና መልስ ውድድር ከሰኔ 13 2016 ዓ.ም ጀምሮ ለአራት ተከታታይ ሳምንታት በ15 የቤተ ክርስቲያኒቱ የአገልግሎት ዘርፎችና በወጣት የአገልግሎት ዘርፎች መካከል ተካሂዶ በመጨረሻም አሸናፊዎችን በሚለየው ሳምንት በተካሄደው ውድድር ከአንደኛ እስከ ሶስተኛ ለወጡት የአገልግሎት ዘርፎች በአገልግሎት ዘርፉ የተዘጋጀ ሽልማት ከመጋቢ ተሾመ ወርቁ እጅ ወስደዋል። በተካሄደው ውድድር የቤተ ክርስቲያን የወጣት አገልግሎት የጸሎት ቡድን አንደኛ በመውጣት የውድድር አሸናፊ ሲሆን ሰመዘምራን ሁለተኛ ደረጃን፣ የወጣት አገልግሎት ድራማና ስነ ጽሁፍ ቡድን ሶስተኛ ደረጃን አግኝተዋል። በውድድሩ የማጠቃለያ ቀን የሐዋሳ ሙሉ ወንጌል ቤተክርስቲያን መጋቢ ተሾመ ወርቁ በወጣት አገልግሎት ዘርፍ በተካሄደው የጥያቄና መልስ ውድድር መጽሐፍ ቅዱስን በአግባቡ የሚያነቡ ወጣቶች መኖራቸውንም በማወቃቸው በጣም ደስተኛ መሆናቸውን ገልጸው አሁንም ቢሆን ወጣቱ ትውልድ ቀጣይ ሕይወቱን ጎዳናውን የሚያቀናለትን የእግዚአብሔርን ቃል በየዕለቱ ማንበብና ማጥናት እንዳለበት መልእክታቸውን አስተላልፈዋል። በተመሳሳይ መልኩ የሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን መጋቢ ተስፋዬ ጋቢሶ በውድድሩ የፍጻሜ ቀን ተገኝተው በውድድሩ የተሳተፉትን አገልጋዮች እና ውድድሩን ያዘጋጁትን አካላት አመስግነው ፕሮግራሙ ወጣቱ መጽሐፍ ቅዱስን እንዲያነቡ የሚያበረታታ በመሆኑ ተጠናክሮ መቀጠል እንደሚገባ ገልጸዋል። የወጣት አገልግሎት ዘርፍ ካዘጋጀው ሽልማት በተጨማሪ ከራሳቸው ያዘጋጁትን ሽልማት ለውድድር አሸናፊዎች ሰጥተዋል። ዜናውን ከቤተ ክርስቲያኒቱ የፌስቡክ ገጽ ነው ያገኘነው። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የአዲስ አበባ የሃይማኖት ተቋማት ጉባኤ በአረንጓዴ አሻራ ማስጀመሪያ መርሃ ግብር አካሄደ። ዝርዝር መረጃውን ነጻነት ዋቁማ እንደሚከተለው ታቀርበዋለች።
ተፈጥሮን መንከባከብና የአካባቢን ምህዳር መጠበቅ ከፈጣሪ ለሰው ልጆች የተሰጠ ትእዛዝ በመሆኑ ይህንን ከፈጣሪ የተሰጠ ትእዛዝ መፈጸማችን ለፈጣሪ የመታዘዝ ምልክት ነው ሲሉ የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ተናግረዋል። የአዲስ አበባ ሃይማኖት ተቋማት ጉባኤው በከተማ ደረጃ ባዘጋጀው የ2016 ዓ.ም የክረምት ችግኝ ተከላ መርሃ ግብር ላይ ነው። በችግኝ ተከላ ማስጀመሪያ ላይ ከተለያዩ የሃይማኖት ተቋማት የተውጣጡ የሃይማኖት አባቶች ተሳታፊ ሆነዋል። ዛሬ እረፍትን የሚሰጡን ዛፎች ትላንት በተሰሩ ስራዎች የተገኙ መሆኑን ያነሱት የሃይማኖት አባቶቹ እኛም ለትውልዱ ይህንን መልካም ተግባር ልናሻግር ይገባል ብለዋል። በመንፈሳዊ አስተምህሮትም ትልቅ ቦታ የሚሰጠውና በፈጣሪም የተቀደሰ ተግባር ነው ያሉት አባቶቹ ሁሉም የሃይማኖት ተቋማት ለምዕመኖቻቸው ይህንን በማስረዳት ኃላፊነታቸውን እንዲወጡ ጠይቀዋል። ባለፉት 5 ዓመታት ከከተማ እስከ ወረዳ በተሰሩ ስራዎች ከ3 ሚሊዮን በላይ ችግኝ መተከሉን የተናገሩት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በዘንድሮ መርሃ ግብር እስከ ሐምሌ 30 ድረስ ከ33 ሺህ በላይ ችግኝ ለመትከል ታቅዶ እየተሰራ መሆኑን አንስተዋል። ተፈጥሮን መንከባከብ ከፈጣሪ ለሰው ልጆች የተሰጠ ትዕዛዝ ነው ያሉት ዋና ጸሐፊው ይህንን መፈጸም ለፈጣሪ መታዘዝ በመሆኑ ሁሉም የታቀደውን ተግባራዊ ለማድረግ እንዲሰራ ጠይቀዋል። መረጃው የአዲስ አበባ ሃይማኖት ተቋማት ጉባኤ ነው።
በስፔን ብሔራዊ ቤተ መጻሕፍት የኢትዮጵያ ቤተ መጻሕፍት ክፍል መከፈቱን የአብርሆት ቤተ መጻሕፍት ዋና ዳይሬክተር ኢንጂነር ውባየሁ ማሞ አስታወቁ።
በሀገሪቱ ብሔራዊ ቤተ መጻሕፍት ቅጥር ግቢ የተደራጀው የኢትዮጵያ ቤተ መጻሕፍት ክፍል የኢትዮጵያን ታሪክ፣ ባህልና ቋንቋ ለዓለም ለማስተዋወቅ እንዲረዳ መደራጀቱንም ነው የገለጹት። መጽሐፍቱን በስፔን የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሚገባ እንዲጠቀሙባቸው አመቺ በሆነ የዲጂታል መተግበሪያዎች ሳይቀር ማግኘት እንደሚችሉም አስታውቀዋል። በፈረንጆቹ 1711 የተመሰረተው ታሪካዊ የስፔን ብሔራዊ ቤተ መጻሕፍት ከ26 ሚሊዮን በላይ መጽሐፍትን በመያዝ በዓለም ከሚገኙ ስመጥር ቤተ መጻሕፍት ተርታ የሚሰለፍ መሆኑንም አስረድተዋል። ኢትዮጵያና ስፔን ያላቸውን መልካም ግንኙነት መሰረት በማድረግ በሀገሪቱ ብሔራዊ ቤተ መጻሕፍት የተደራጀው የኢትዮጵያ ቤተ መጻሕፍት ክፍል የሁለቱን ሀገራት የቆየ ወዳጅነትን ይበልጥ ያጠናክረዋል ብለዋል። የአብርሆት ቤተ መጻሕፍት ከውጭ ጉዳይ ሚኒስትር የአውሮፓ ሕብረት እና ትብብር ተጠሪ ጉሌርሞ ኢስካቫኖ ጋር በመተባበር ኢትዮጵያውያን የስፓኒሽ ቋንቋን በነፃ እንዲማሩ መግባባት ላይ ተደርሷል ነው ያሉት። የዘገበው ፋና ነው። ተመልካቾቻችን፣ አሁን ደግሞ ከውጭ ወደ ያዝነው ዜና አለፍን። አርብ ሐምሌ 12 2016 ዓ.ም በዓለማችን ከባድ የተባለ የኢንፎርሜሽን ቴክኖሎጂ IT ብልሽት ተከስቶ ቀውስ አስከትሏል። በዚህም ሳቢያ በበርካታ ሀገራት የትራንስፖርት፣ የባንክና የጤና አገልግሎቶች ተስተጓጉለዋል። ማይክሮሶፍት የ IT መቆራረጥ ችግሩን ፈትቻለሁ ቢልም ኩባንያዎች አሁንም እየተቸገሩ እንደሆኑ ገለጹ። ማይክሮሶፍት በኢንፎርሜሽን ቴክኖሎጂ IT ላይ ያጋጠመውን እክል ፈትቻለሁ ቢልም የተለያዩ ኩባንያዎች አሁንም እየተቸገሩ መሆናቸውን ገልጸዋል። የችግሩ ምንጭ እንደሆነ የተነገረለት ክራውድስትራይክ የተሰኘው የሳይበር ደህንነት ኩባንያ ኃላፊ ጆርጅ ኩርትዝ ሁለቱም ስርዓቶች ወደ ነበሩበትና ወደ ስራ ከመመለሳቸው በፊት ትንሽ ጊዜ ሊወስድ እንደሚችል ገልጸው ለተፈጠረው እክል ይቅርታ ጠይቀዋል። የሶፍትዌሩ ችግር ቢቀረፍም እያንዳንዱ ጉዳት የደረሰበትን የማይክሮሶፍት ኮምፒውተር ዳግም ማስነሳቱ ትልቅ ስራ እንደሚፈልግ ባለሙያዎች ይናገራሉ። በሺዎች የሚቆጠሩ በረራዎች ተሰርዘዋል። የባንክ፣ የሕክምና ማዕከላትና የክፍያ ስርዓቶች ሁሉም ተስተጓጉለዋል። በዩናይትድ ኪንግደም የጤና ተቋማት የታማሚዎችን የሕክምና ታሪክ የሚያሳይ ዳታ ማግኘት ባለመቻላቸው የሕክምና አገልግሎት ለመስጠት ተቸግረዋል። በርካታ የአየር ማረፊያዎች በረራ ለመሰረዝ ወይንም ለማዘግየት ተገደዋል። ባንኮችም በተመሳሳይ የዲጂታል ባንኪንግ አገልግሎት መስጠት ባለመቻላቸው ክፍያዎችን ማስተናገድ አልቻሉም። መገናኛ ብዙኃን የቀጥታ ስርጭት ማስተላለፍን ጨምሮ በተለያዩ እንቅስቃሴዎቻቸው ላይ እክል እንደገጠማቸው የቢቢሲ ዘገባ አመላክቷል። በርካታ አየር መንገዶች ያጋጠማቸውን የ IT ችግር የኢትዮጵያ አየር መንገድ ያልገጠመው መሆኑን ማስታወቁን የተለያዩ ዓለም አቀፍ ሚዲያዎች ዘግበዋል። ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹ እንደገና እናስደምጣችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በዋሽንግተን ሲያትል ቅርንጫፍ ጽሕፈት ቤቱን ከፈተ። የፌዴራል መንግስት የ35 ሚሊዮን ሕዝብን ጥያቄ በአፋጣኝ ምላሽ እንዲሰጥ ተጠየቀ። የኢትዮጵያ ወጣት ክርስቲያን ማህበር 20ኛ ዓመት የምስረታና ሀገር አቀፍ የወጣቶች በዓል በሚሊኒየም አዳራሽ አከበረ። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የአዲስ አበባ ሃይማኖት ተቋማት ጉባኤ የአረንጓዴ አሻራ ማስጀመሪያ መርሃ ግብር አካሄደ። በስፔን ብሔራዊ ቤተ መጻሕፍት የኢትዮጵያ ቤተ መጻሕፍት ክፍል ተከፈተ። ከውጪ ማይክሮሶፍት የ IT መቆራረጥ ችግሩን ፈትቻለሁ ቢልም ኩባንያዎች አሁንም እየተቸገሩ እንደሆነ ገለጹ። የዕለቱ ዜናዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ታምራት ሞቲና ነጻነቱ ዋቁማ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞቻችን ጋር አብራችሁ እንድትሆኑ በአክብሮት ጋበዝን። መልካም ጊዜ።